ጊዮርጊስ C ተመላላሽ ሆኜ ሰርቼ ነበር ከነ ሲሳይ ምናምን በነበረውበት ጊዜ። ያኔ ብቁ አልነበረም። አመጋገብን ብቻ እዛው እጠቀማለሁ። ውድድሮች ላይ ግን አልሳተፍም፣ ደሞዝ አይሰጠኝም ነበር። ትምህርቴም መካከለኛ ከሚባሉ ተማሪዎች ጋር ነበር እንጂ outstanding አልነበርኩም በዛ ሰዓት።
ወደ ቴኳንዶ ስፖርት እንዴት ገባ?
አንድ ሰው ልጅ ሲወልድ ይደሰታል። ከዛ በኋላ ልጄ እኮ ዳዴ ያለ፣ ልጄ እኮ ቆመ ዛሬ ብሎት ይመኛል። ሲቆምለት ደግሞ KG ለማስገባት ይመኛል። እኔ የዛሬ ዓመት KG ይገባልኛል ምናምን ምኞት አለው።
በተማርከው ነገር ላይ ይህን ያህል ነገር ማድረግ አለብህ፣ ማገልገል አለብህ፣ ማሰልጠን አለብህ፣ መወዳደር አለብህ የሚባልስ ነገር አለ?
መጨረሻው በጣም ሩቅ ነው። Martial art ልዩነታቸውንም አላውቅም። ከእግር ኳስ ጋር ያለኝ ነገር እንዲቀርና ትምህርቴ ላይ focus እንዳደርግ ቤተሰብን ጫና ሲያደርግ እኔም ትምህርቴ ላይ focus አድርጌ በትምህርቴ ጥሩ ደረጃ ለመድረስ ችያለሁ። ታሪኩ ሲቀየር ደግሞ መልሶ ምን ይቀየራል? ህግ ይቀየራል። ወገንተኝነትን ትቶ የሰራውን ሰው ብቻ ራሱ ይመዘግባል።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ሩር ፖድካስት እነሆ ጀመረ። ሩር ፖድካስት ዘውትር በዚህ ሰዓት በከገበሬው ቴሌቪዥን ወደ እናንተ ይደርሳል። ሩር ፖድካስት እንግዲህ ስፖርታዊ ጉዳዮች ላይ ትኩረቱን አድርጎ የሚሰራ የፖድካስት ፕሮግራማችን ነው። የዛሬው የሩር ፖድካስት ፕሮግራማችን በቴኳንዶ ስፖርት በኢትዮጵያ የመጀመሪያው global master እና ዓለም አቀፍ ዳኛ ማስተር ዮሐንስ ቦጋለ ነው። ዮሐንስ ቦጋለ በዓለም አቀፍ ደረጃ ሀገሩን ብሎም አህጉሩን በተለያየ መድረኮች ከፍ ባለ ደረጃ አስጠርቷል። ስለ ህይወት ተሞክሮ፣ ስለ አጠቃላይ የህይወት ልምዱ በስፋት እንወያያለን። ስለ ስፖርቱ በርካታ የምናነሳቸው ጉዳዮች ይኖሩናል። ማስተር ዮሐንስ ቦጋለ ለቃለ መጠይቁ ፈቃደኛ ሆነህ እዚህ ስቱዲዮአችን ድረስ ስለተገኘህ ከልብ አመሰግናለሁ።
እኔም አክብራችሁ እዚህ ድረስ ስለጠራችሁኝ ከልብ አመሰግናለሁ።
ማስተር ዮሐንስ ቦጋለ የት ተወለደ፣ የት አደገ? እስኪ ስለ ልጅነትህ ትንሽ አውራን።
እሺ፣ አመሰግናለሁ። የተወለድኩት መገናኛ አካባቢ፣ አሁን በአሁኑ ሰዓት ወደ ሴንቸሪ ሞል የሚባለው አካባቢ ነው ተወልጄ ያደግኩት።
ወደ ጉርድ ሾላ አካባቢ።
ከመድረሱ በፊት ያለው መገናኛ ተብሎ ነው የሚጠራው። እዛ አካባቢ ነው ተወልጄ ያደግኩት። የተማርኩትም እዛ ወደ ጉርድ ሾላ አካባቢ የሚሽን ትምህርት ቤት፣ ገዳመ ሲታውያን ማርያም ጽዮን ትምህርት ቤት የሚባል የካቶሊኮች ትምህርት ቤት ነበረ። እዛ ነው እስከ elementary ነው የጨረስኩት።
ምን አይነት ተማሪ ነበርክ elementary ላይ? ምን አይነት የልጅነት ጊዜ አሳልፈሃል?
ያው ልጅ እያለን እንኳን ብዙም አትኩሮት የለንም ብዙ ትምህርት ላይ፣ መካከለኛ ከሚባሉ ተማሪዎች አይነት ነን። ግን more focus የምናደርግ የነበረው ስፖርታዊ እንቅስቃሴዎች ላይ፣ እግር ኳስ ላይ። ያው በ elementary ደረጃ ጀምሮ በእግር ኳስ ለትምህርት ቤት ይጫወት ነበር። High school ድረስ፣ ኮሌጅ ድረስ ስማር ለትምህርት ቤቶቼ ኳስ ላይ ትኩረት አድርጌ እንቀሳቀስ ነበር። በትምህርቴም መካከለኛ ከሚባሉ ተማሪዎች ጋር ነበር እንጂ outstanding አልነበርኩም በዛ ሰዓት። More የልጅነት life ኣችን ከስፖርት ጋር የተቀናጀ ስለነበር።
ስፖርት ሲባል ምን አይነት ስፖርት ላይ ታዘወትር ነበር?
ያኔ football ላይ በጣም ትኩረት አደርጋለሁ። Football በጣም እወዳለሁ። ሰውነቴ ያኔ ብቁ አልነበረም። ችሎታዬ ደህና ሆኖ አካላዊ አቋም ኢትዮጵያዊ ታውቀዋለህ። እስከ ስምንተኛ ክፍል ድረስ ባለ ነው በጣም ትንሾች ነን። እንደሌላው ዓለም ሰውነታችን አይገዝፍም እና አዎ፣ በዛን ሰዓት ጊዮርጊስ C ተመላላሽ ሆኜ ሰርቼ ነበር ከነ ሲሳይ ምናምን በነበረውበት ጊዜ።
ደቃቃ ነን እንባላለን።
በዛን ሰዓት በአካል ብቃታችን ትንሽ ነን፣ በችሎታ ግን ጥሩ ስለነበርን C ምርጫ ተደርጎ እኔ እንደ ተመላላሽ እጫወት ነበረ። ዋናው team እንዳልገባ physically አልደረስኩም። እንዳይቀንሱኝ ደግሞ በችሎታ ደህና ነኝ፣ ያድጋል ተብሎ ይታሰባል። ስለዚህ training ን እና አመጋገብን ብቻ እዛው እጠቀማለሁ። ውድድሮች ላይ ግን አልሳተፍም፣ ደሞዝ አይሰጠኝም ነበር። እስከዛ ድረስ ሰርቼ ነበር። ከዛ በኋላ ግን high school ላይ ትምህርት ሙሉ ቀን ምናምን መሆን ሲጀምር እዛም ከእግር ኳስ ጋር ያለኝ ነገር እንዲቀርና ትምህርቴ ላይ focus እንዳደርግ ቤተሰብን ጫና ሲያደርግ እኔም ትምህርቴ ላይ focus አድርጌ በትምህርቴ ጥሩ ደረጃ ለመድረስ ችያለሁ።
የትምህርት ህይወት እስከምን ድረስ ቀጠለ?
እስከ መጀመሪያ ዲግሪ computer science ነው የተማርኩት። ከዛም በኋላም የተለያዩ የ fitness ስልጠናዎች ወስጃለሁ እና ደግሞ የ electricity ስልጠናም ወስጃለሁ። በዲፕሎማ ደረጃ የወሰድኳቸው አሉ። ከዲግሪው ባሻገር ሁለት ዲፕሎማዎችን ሰርቻለሁ እና የሰርቲፊኬት ኮርሶችን፣ international certificate ኮርሶችንም ወስጃለሁ።
በቴክኒክና ሙያም እንግዲህ graduate አድርገሃል ማለት ነው።
Electricity graduate አድርጌያለሁ።
መልካም። ወደ ቴኳንዶ ስፖርት እንዴት ገባ?
ቴኳንዶ ስፖርት የገባሁት በፊት ተማሪ እያለሁ high school ስገባ እግር ኳሱን እንዳልነገርኩ ሰራ ነበርና ከ training በኋላ ጃልሜዳ አካባቢ ላይ፣ እዛው ጃልሜዳ ግቢ ውስጥ ትልልቁ ኮንቴነር ነገሮች አሉ። እዛ ጋር የ martial art ሰዎች ብዙ ጊዜ practice ያደርጋሉ እና ያኔ ብዙ ክለባትም የሉም ከተማው ላይ እና በተወሰነ በጫካ ላይ የሆኑ ራቅ ያሉ ቦታዎች ሜዳዎች ተፈልገው ነው የተወሰነ አንድ ሰው ሁለት ሰው ምናምን የሚሰራው እና በሚሰሩት ስራ መሰጥ ነበር። እኔም ደግሞ ስፖርቱን በፊልም ላይ ምናምን ስናየው ማናችንም እንደ ኢትዮጵያ ቫንዳም ምናምን እንደሚባለው እናያለን። Plus ደግሞ ሀገራችን ውስጥ ያንን activity ሲሰሩ ሰዎች ስታይ ትሳባለህ እና ከ football ኡ ባሻገር training እንደጨረስኩ እግር ኳስ ስንበተን ቀጥዬ ደግሞ ወደዛ ነው የምሄደው። ሲሰሩ ቁጭ ብዬ መለከት ነበር። በዛን ሰዓት ደጋግሜ መመልከቴን አይተው አብሬያችሁ ልስራ ስላቸው ምንም አላቅማሙም። እዛ ነባርና ትልልቅ ልጆች ናቸው ሜዳው ላይ የሚሰሩት። ከእግር ኳሱ በኋላ የእግር ኳስ ታኬታዬን አውልቄ እንደገና ከእነሱ ጋር training ጀምር ነበር። ሳየው እየጣፈጠኝ እየወደድኩት፣ እኔ የ martial art ልዩነታቸውንም አላውቅም። Martial art ጥቅል ስሙ ነው። ቴኳንዶ ይሁን ውሹ ይሁን ኪክቦክሲንግ ይሁን ምን አይነት art እንደሆነ አላውቅም። ብቻ እሰራለሁ። እኔ art ነገር ነበር የምወደው፣ ልዩነቱንም አላውቅም በዛ ሰዓት። እንደዛ እያደረኩ እየሰራው በሱ መመሰጥ ስጀምር፣ መሳብ ስጀምር፣ ከዛም በኋላ ክለብ መፈለግ ጀመርኩ። በአካባቢ ክለብ ማን አለ፣ ምኑ ጋር ብሰራ ይሻለኛል የሚለውን ነገር መፈለግ ወጥቼ መዞር ጀመርኩ።
እግር ኳሱን ተውከው እዚህ ጋር?
እግር ኳሱን በዛም ሰዓት ሰራ ነበር፣ ግን ቻሌንጁ እየበዛ ቴክኒክም ለመማር ፍላጎት ስለነበረ፣ ዩኒቨርሲቲም ለመግባት ፍላጎት ስለነበረ፣ ቤተሰብህም በዛ ሰዓት ትምህርት ላይ focus፣ ምክንያቱም በዛን ዘመን ለእግር ኳስ ጥሩ ክፍያ የለም፣ ህይወትህን አይለውጠውም ተብሎ ጫና ሲደረግብኝ እግር ኳሱን ወደ መቀዝቀዝ እየመጣው ስለነበረ ወደዚህኛው መሳብ ጀመርኩ። Totally ክለብ ስገባ ነው እግር ኳሱን ማቆም የጀመርኩት። ከዛ በኋላ
የቴኳንዶውን መስመር ሲይዝልህ ነው?
ሲይዝልኝ ወደዚህኛው።
በስንት ዓመት ነበር?
በ14 ዓመቴ።
ገና በታዳጊ almost high school ልትገባ በነበረበት ሰዓት አካባቢ ማለት ነው። ክለብ ውስጥ የተቀላቀልከው በዛ ሰዓት ነው።
ያኔ ትንሽ ስለሆንኩኝ እንደ ተመላላሽ ነው እንጂ ክለብ ውስጥ አልገባሁም። ተመላላሽ ነበር። Training ከነሱ ጋር ሰራለሁ፣ ግን game ኦቻቸውን አልጫወትም፣ እንደ አባል አልመዘገብም። ግን የክለቡ ግን ተመላላሽ አድርጎ እያሳድጎኝ physical ኡ ሲያድግ ዋናው team ላይ ከተዋለሁ ብሎ ነበር የሚያሰራኝ ነበረው።
መቼ ነበር ይሄ ወደ martial art ወይም ቴኳንዶ ወደ ተባለው የተቀላቀልከው፣ ክለብ አግኝተህ የገባኸው እዛ ውስጥ?
እሱ ቆይቷል። ግን መጀመሪያ የጀመርኩት ራሱ ቴኳንዶ ሁለት አይነት ነው ያለው። ቴኳንዶ በሁለት ይከፈላል። ሰሜን ኮሪያ እና ደቡብ ኮሪያው international ኡ እና WTF World Taekwondo ተብሎ ይመዘገባል። የላይኞቹ ሰሜን ኮሪያው የሶሻሊስቶቹ ነው። ደቡብ ኮሪያው የኛውን እየሰራ ነው ያለው ነው፣ WTF የሚባለው ነው። እኔ በመጀመሪያ የጀመርኩት ልዩነቶቹንም ስለማላቅ international የሚባለውን ቴኳንዶ ነው የጀመርኩት በዛ ሰዓት። እኔ ለእኔ ጀመርኩ ብዬ ማስበው WTF ን የጀመርኩ ጊዜ፣ World ቴኳንዶን የጀመርኩ ጊዜ ነው።
ጀመርክ የምትለው።
ከዛ በፊት ሰርቻለሁ። International ኡ 2 ዓመት ሰርቻለሁ። ግን ያለውን መንገድ ሳየው ምን ያህል ያስኬደኛል። ምክንያቱም እኔ በ martial art ኡ ጥግ መድረስ እፈልጋለሁ። እኔ የሆነ የጀመርኩትን መጨረስ ስለምወድ ነው። ጥግ መድረስ እፈልጋለሁ። Ultimate goal ኤ ኦሎምፒክ ሊሆን ይችላል ወይ በስፖርቱ ሁል ጊዜ ምኞት እንትን ስታገኝ፣ አሁን ለምሳሌ አንድ ሰው ልጅ ሲወልድ ይደሰታል። ከዛ በኋላ ልጄ እኮ ዳዴ ያለ፣ ልጄ እኮ ቆመ ዛሬ ብሎት ይመኛል። ሲቆምለት ደግሞ KG ለማስገባት ይመኛል። እኔ የዛሬ ዓመት KG ይገባልኛል ምኞት አለው ሁሌ። ከዛ በኋላ ደግሞ አንደኛ ክፍል ሲገባ ምኞት፣ ሁለት ይገባል፣ ከዛ ሚኒስትሪ ይደርስልኛል ብሎ ይመኛል። ዩኒቨርሲቲ እንዲህ እያለ ሁሌ ምኞት አለ። በስፖርቱም የሆነ ነገር ስታገኝ የሆነ የምትመኘው ነገር ያስፈልጋል። ልትሰራ አለበት የሚገባ። Next የሆነ level ሳገኝ ለሆነ ነገር ደግሞ ጥያቄ ራሴን በቃ ብሎ የሚያስቆመኝ ነገር አልፈልግም። ስለዚህ እንደሱ አይነት ነገር ሳይ martial art ኦችን check ሳደርግ World ቴኳንዶ የተሻለ ሆኖ አገኘሁት። መጨረሻው በጣም ሩቅ ነው። ብዙ ትሰራለህ፣ ብዙ ዘርፍ አለው። ዓለም ላይ dominate ያደረገ ስፖርት ነው። በብዙ ከ209 ሀገራት በላይ፣ ከ10 ሀገራት በላይ የሚሰራበት ስፖርት ነው። Plus ደግሞ ዘርፉ ስልህ በ art ለብቻው መውጣት ትችላለህ። በ fight ኡ ለብቻው መውጣት ትችላለህ። በዳኝነት ለብቻው መውጣት ትችላለህ። በ coaching ኡ ለብቻው መውጣት ትችላለህ። ሁሉም የየራሳቸው ዘርፍና አቅጣጫ አላቸው። ሰው በፍላጎቱ መሄድ ይችላል። ጥግ ድረስ መሄድ ይችላል። ስለዚህ ይሄ ስፖርት የተሻለ ነው። እኔ ወደምፈልግ ያደርሰኛል martial art ኡ እስከሆነ ድረስ። So ወደዚህኛው አዘነበልኩና ወደ World ገባው። ITF ላይ ያለው ግን ጎበዝ አሰልጣኝ ነበር የሚያሰለጥነኝ። ሰሜን ኮሪያው ላይ እየሰራው ወታደር ቤት ይሰራ የነበረ ገረመው የሚባል አሰልጣኝ ነበር መገናኛ አካባቢና መገናኛ አካባቢ ብዙ ሰዎችን ለውጧል።
በ physically ም በስፖርቱም ረገድ ብዙ ለውጥ አምጥቷል። እሱ ራሱን አላሳደገም እንጂ አሁን ድረስ አለ። ስፖርቱን አያሰለጥንም። አሁን እኛም ብቻ ነው ያሰለጠነው። በዛ ሰዓት ጫካ ውስጥ ምናምን ሁላ ነበር የሚያሰለጥነን እና ብዙ ለውጥ እንድናመጣ ያደረገን እሱ ሰው ነው። በ fitness ኣችን ብቁ እንዲሆን፣ የትኛውንም art ብንሰራ fit እንድናደርግ አድርጎ fitness level ኡንና exercise ኡን ያሰራን እሱ ነው። ከዛም በኋላ ነው WTF ላይ ሲሄድ ከዜሮ እንደ አዲስ የጀመርኩት፣ ብዙ ማላቀው ነገር እንዳለ።
ምን ያህል ሰርታል ከ WTF በፊት?
2 ዓመት እዚህ ሰውዬ ጋር ሰርቻለሁ። ማስተር ገረመው፣ master ነት level ይደርሳል።
ረጅም ጊዜ ሰርተሃል።
Master አይደለም በዛ ሰዓት፣ ግን master level መድረስ የሚችል እውቀት ያለው ሰው ነው ገረመው የሚባለው እና እሱ ጋር ነው የሰራሁት በዛ ሰዓት። በጣም ጎበዝም ስለነበር 2 ዓመት ሰርቻለሁ እሱ ጋር። ለእኔ በ martial art level 2 ዓመት በጣም ትንሽ፣ ውጭ ላለ ሰው ስፖርቱን ለማያውቅ ግን 2 ዓመት ሲባል 2 ዓመት ሙሉ ይላል።
አሁን አንተም I think ከገባህበት እዚህ ደረጃ ላይ ከደረስክ በኋላ የተረዳኸው ነገር ይመስለኛል እንጂ በጊዜው ረዥም ነው።
አዎ፣ ለጊዜው ረዥም ነው ለሰው፣ ግን በ art level ላይ ደግሞ ትንሽ ነው በጣም። እና ያን ያህል አስተምሮኛል። በጣም ጎበዝ አስተማሪ ነው። ሁሌ ማከብረው ሰው ነው።
እንደ foundation ነው
አዎ፣ basement ነው። በ martial art በ fitness level ስፖርቱን እንደወደው፣ fitness እንዳቅ፣ ለስፖርቱ ፍቅር እንዲኖረኝ ያደረገው እሱ ነው።
መልካም። ምኑ ግን የተለየ ሳበክ ወደ ቴኳንዶ ስፖርት እንድትገባ? የተለየ የሳበ part አለ?
ከሌሎቹ art ነው ወይስ
ከሌሎቹ ከእግር ኳሱ ትሞክራቸው ከነበሩ የልጅነት ስፖርቶችም፣ ምክንያቱም በቴኳንዶ ስፖርት አብዛኞቹ እንዲሁ በቃ ሌላ ሰፈር ውስጥ ቁጭ ብሎ ከመዋል እዚህ ግባ ምናምን ነበር የሚባለው፣ መዋያ ብለን ልናስበው እንችላለን።
ከሌሎቹ
ዘልቀህ እንድትገባ እንድትቀጥልበት ያደረገ ነገር ምንድን ነው?
ዘልቄ እንድገባበት ነገር ያደረገኝ ምንድን ነው መሰለህ? አንደኛ fitness level በጣም ቆንጆ ይሆናል። በጣም fitness ሲባል እኛ ሀገር የምንረዳበት method የተለየ ነው። Muscle size ኡ ያደገ ምናምን ነው fitness ኡ ጥሩ የሚባለው። ስድስት component ኦች አሉ ማሟላት ያለበት fitness level፣ flexibility፣ agility፣ speed ምናምን የተባለ የሚገለጹ። እነዚህን ነገሮች ስታሟላ ነው አንድ ሰው fit አድርጓል የሚባለው። በሳይንሱ ላይ ስትሄድ ያንን ነገር እንዳገኝ የሚያደርገኝ ይሄኛው ስፖርት ነው። የመተጣጠፌ፣ የፍጥነቴ፣ ጉልበቴ፣ ብዙ ነገሮችን የማየው እዛ ላይ ስለሆነ አንድ እሱን አየው። ሁለተኛ ደግሞ የ sparring ወይም የ fight skill ኡ እዛ ላይ በጣም ከፍ ያለ ነው። አብዛኞቹ የ international ሰልጣኞች እንደውም ከኛ ጋር የነበሩ፣ እኛም ራሳችን ወደ world ስንሄድ ከነሱ ጋር compete ማድረግ ከብዶናል። ITF ላይ ወይም እዛ ስሰራ የነበረኝ performance እና WTF ላይ ስመጣ ያለኝ performance ልዩነት፣ fitness ኤ ቆንጆ መጥቶ fight ላይ ግን ብቁ አይደለሁም። በጣም ይበልጡኛል። Art ላይ በጣም በጣም ይበልጡኛል። እነሱ የሚሰሩበት method የተሻለ ነው፣ የተሻለ ለውጥ አለው፣ ውጤታማም ናቸው። ስለዚህ እኔ እንዴት ከበደኝ? እኔ በ physical እበልጣለሁ፣ በ strength እበልጣለሁ፣ እንዴት በ sparring ኡ ሊበልጡኝ ቻሉ? ስለዚህ mind ላይ የሚሰራ ነገር አለ። ሁለተኛ ቴክኒክ ላይ በጣም የሚሰራ ነገር አለ። ልዩነታችን እዛ ላይ መሆኑን አገኘሁት። ስለዚህ World ቴኳንዶ ላይ በጣም focus ማድረግ ጀመርኩ፣ ትግል ጀመርኩ ካሉት ልጆች ጋር fit ለማድረግ።
Sparring ማለት ይሄ የተጠና fight ኡ ማለት ነው።
የተጠና ሳይሆን normal ሰልጣኞች ሁለት ለሁለት እየገቡ fight ያደርጋሉ አይደል? Normal fight፣ የተጠና ሳይሆን normal fight፣ አሸናፊ ተሸናፊ የሚለይበት። እዛ ላይ ስታየው ልዩነት አለው በጣም። እኔ ይዤ የመጣሁት ቴክኒክ በፍጹም አላዋጣኝም፣ በብዛት እጠቃበታለሁ፣ ስለዚህ የ WTF የሄደበት ያለውን መንገድ አየሁት።
ትሸነፍበታለህ።
Plus ደግሞ ውጤታማነቱን ጎግል ብታደርገውም እንደዛ ነው። በሚያውቁ ሰዎች ስታናገር፣ በአሁኑ ሰዓት አንተ ጎግል ብታደርገው ብዙ ነገር ማየት ይችላል። በዛ ዘመን ግን ጎግል የምናደርገው ነገር የለም። እኛ መጠየቅ፣ ፊልም ላይ ማየት፣ ሰዎች ይህንን የሰራ art fight እና ከሌላ art የመጣ ሰው fight ሲያደርጉ ያለውን ልዩነት፣ አስተማሪዎች የሚሰሩት ብቃታቸውን፣ ሲሰሩ የሚያደርጉት movement፣ sparring ሲሰሩ ያለውን ልዩነት ስታየው WTF ላይ በጣም እንዲስብ ያደርጋል። ጠንካራ ነው፣ ጎበዞች ናቸው፣ ለውጣቸውን በጣም ከፍተኛ ነው። ስለዚህ በጣም ወደ እነሱ እየተሳብክ ነው የምትሄደው። ከብዙ art እኮ ወደኛ art መጥቷል። እኛን እንደውም ያስተማሩን ወደ WTF ቀጥታ ስመጣ ሳኡድ ነበር የኛ ክለብ የሚባለው፣ በኢትዮጵያ ውስጥ የመጀመሪያው ክለቦች ናቸው። የመጀመሪያውን በ WTF ክለብ የከፈቱት እነሱ ናቸው። አራት ክለቦች ነበሩ በዛ ዘመን የነበሩት ክለቦች። በዛን ሰዓት እነሱ ለአራት ያስተምሩ ነበር ሳውድ ተብሎ። አሁን ከዛም በኋላ ደግሞ ሁለት ቀርተው ለሁለት ማስተር ወንድሙና ማስተር ደረጀ ለረዥም ጊዜ አስተምረዋል። ከዛ በፊት ግን አየናቸው የሚባል እና ምትኩ ደረጀና ወንድሙ ለአራት ነበር የሚያስተምሩት እዛ ቤት ላይ። ሌሎቹ የራሳቸውን ከፍተው ሲቀሩ ማስተር ደረጀና ማስተር ወንድሙ ለብቻቸው አንድ ላይ ሆነው ረጅም 18 ዓመት አብረው አስተምረዋል። እዛ ክለብ ላይ ነበር እኛም የመጀመሪያ የወሰድነው።
የመጀመሪያውን አስተማሪዎች ጥሩ አይነት እውቀትን የወሰድነው ከነሱ በዛ ሰዓት። እነሱ ደግሞ በጣም performance ኣቸው በጣም ልዩ ነው እና እነሱን ስታይ የምትሳበው ነገር አለ። ከነሱ ስትማር የምትለወጠው ብዙ ነገር አለ። ስለዚህ World ቴኳንዶን የበለጠ እየወደድከው ትሄዳለህ። እነሱም ደግሞ ምክር የሚሰጡ የሚያሳዩ መንገድ የተሻለ መንገድ ነው። ዛሬ እነሱ ከመድረሳቸው በፊት አንተ አልፈህ ልትሄድ ትችላለህ። ግን አንተ ነጥረህ እንድትወጣ የሚያደርጉ እነሱ እንደ አንድ step ሆነውልህ ነው። እንደዚህ አጎንብሰውልህ እነሱን ረግጠህ ሊሆን ይችላል የወጣው። እነሱ ያላዩትን ነገር እንድታይ ረድተው ነው እዚህ የደረስከው። ስለዚህ እነሱ በጊዜው የነበረው challenge ቢኖርባቸውም እንዳሁኑ አይነት ጊዜ ቢሆን ኖሮ የት ይደርሱ ነበር? ዓለም ላይ እኔ ከማያቸው፣ አሁን እየዞርኩ ከማያቸው አሰልጣኞች ይበልጣሉ እንጂ አያንሱ። የዛ ዘመን የነበረው ቴክኖሎጂና የሀገሪቷ ሁኔታ ነው እዛ እንዳይደርሱ ያደረጋቸው እና በጣም ጎበዞች ናቸው። አሁንም ራሱ ሲሰሩ በጣም ጎበዞች ናቸው። ሁሌ ነው የማመሰግናቸው። ከእነሱ የወሰድኩት ነገር እስካሁን ድረስ ይጠቅመኛል። አሁንም ልጆቼ ላይ ማስተምረው እሱን ነው እና World ቴኳንዶ በጣም ብዙ ነገር እንድታይ ያደርጋል። ብዙ መንገድም ያስኬዳል። ከኔ ጋር የነበሩ በሌላ art ም የነበሩ ሰዎች ጥሩ ደረጃ የደረሱ አሉ። ግን የኛ art ደግሞ more ዓለም ላይ የሚሰራ ኦሎምፒክ ስፖርት ስለሆነ እስከ ኦሎምፒክ ድረስ፣ ሌሎች ኦሎምፒክ ላይ ስለሌሉ እስከ ኦሎምፒክ ድረስ ለመድረስ የሚያስችልህ ስፖርት ነው። World ቴኳንዶ ብቻ ሳይሆን ካራቴና World ቴኳንዶ ናቸው አሁን ኦሎምፒክ ላይ በጣም እየተሳተፉ ያሉት።
ካራቴ ማለት ውሹ?
No፣ ካራቴ ራሱ የጃፓን
ራሱን የቻለ ነው። ቤተሰብ እንደማይደግፍ መጀመሪያ ላይ ትምህርት ላይ አተኩር እንደምትባል ገልጸህልኛል እና ተቀበለ? ወደ ስትገባ ከቤተሰብ ጋር የነበረው challenge ምን ይመስል ነበር?
አዎ፣ ለዚህኛው ስትሄድ ብዙ ጊዜ ክለብ እዚህኛው ላይ ሲሄድ ከ class ውጭ ነው። ከ class ውጭ ኳስ ሲሆን ቀን ላይ ነው training የሚሰጥ። 4 ሰዓት ሊሆን ይችላል training ኡ ወይ 8 ሰዓት ሊሆን ይችላል training ኡ። Martial art ስትወስድ ግን ወይ ጠዋት 12 ሰዓት ነው የምትወስደው ወይ ማታ 12 ሰዓት ነው ክለባት ላይ የሚሰራው። ስለዚህ ትምህርት ሰዓትን አይነካም። ስለማይነካ እነሱም ፍላጎቴን ተረድተው ፈቀዱልኝ። ኳስ ግን ሲሆን ትምህርት ቤት ቀርቼ ነው training። አሁን ሰኞ፣ ሮብ፣ ዓርብ training ከሆነ 4 ሰዓት ወይ ደግሞ 8 ሰዓት ስጠራ ትምህርት ቤት ቀርቼ መሄዴ ነው ማለት ነው። ስለዚህ ከትምህርት ጋር ሊሄድልኝ አልቻለም በዛ ሰዓት። ስለዚህ ወደዚህኛው ስመጣ ግን ምንም ቻሌንጁ አልገጠመኝም። እነሱም ደስተኛ ሆነው ነው የተቀበሉኝ። እስከ መጨረሻው ድረስ በደንብ ነው እየረዱኝም እዚህ የደረስኩት። በብዙ መልኩ ይረዱኛል። በሀሳብ ይረዱሃል። በዛን ሰዓት ይከፈላል። ትንሽም ቢሆን ተከፍሎ ነው የምትሰራው። ያን ይከፍሎላል። የምማረው የነበረው ስቴዲየም አካባቢ ነው። ለትምህርት ቤቴ high school ስማር ትራንስፖርት ከፍለው፣ ለዛም ጉዞ፣ ለ material፣ ለምለብሰው፣ ለምን እየተከፈለ support እያደረጉ፣ ምርቃት ላይ መጥተው support አድርገው ለውጥ እንዲመጣልህ ከኋላ ያሉ ሰዎች support ካላደረጉ በእኛ ሀገር ኑሮ ላይ ከባድ ነው። እነሱ ብዙ መስዋዕትነት ከፍለዋል እኔም እዚህ ላይ እንድደርስ።
በምን ምክንያት ሊደግፉ ቻሉ? ምክንያቱም በሰዓቱ አይደለም ቴኳንዶ እግር ኳሱም ብዙም አላደገም እንደ ሀገር ምናምን እና አብዛኞቹ ቤተሰቦች ደግሞ ሌሎች በቃ እውቀት ያለው ዲግሪ ይዘህ እንደዚህ እንደዚህ ይባላል። በምን ምክንያት ሊደግፉ ቻሉ ያንን ስፖርት?
በመጀመሪያ ደረጃ ጤናን ከመጠበቅ ባሻገር ራስን መከላከል የምትችልበት ስፖርት ነው። ያስተምራል ብሎ አያስቡም። ሰርቶ black belt ያገኛል፣ ይለወጣል፣ ራሱን ከጥቃት ይከላከላል። ሱስ በዛን ዘመን ጫት ምናምን የሚባሉ ነገሮች የተጀመሩበት፣ በደንብ ሰው በጀርባው ደብቆ የሚሄድበት ጊዜ ነው። ሰው አያይህም፣ ግን ደብቆ እንደዚህ አይነት ነገር ውስጥ የእንትና ልጅ ገባ እኮ፣ የእንትና ልጅ እኮ ማጨስ ጀመረ እየተባለ እንደ ጉድ የሚወራበት ሰዓት ነው። በዛ ሰዓት እንደዚህ አይነት ነገር ውስጥ እንዳንገባ ይፈለጋል። እንደዚህ አይነት ነገሮች፣ እንደዚህ አይነት martial art ኦች ደግሞ ከእንደዚህ አይነት ነገሮች በጣም ይጠብቅሃል። ከሱስ ውጭ ነው የምትሆነው። ራስን ጊዜህን እዛ ነው፣ ከትምህርት ውጭ ያለኝ ሰዓትን እዛ ላይ ነው የማሳልፈው። ስለዚህ የተሻለ ሰው እንደውም ለማግኘት፣ አይምሮዬንም busy ለማድረግ የተሻለው ስፖርት የሆነው ይሄ ነው። ከጤናዬም ባሻገር ከሱሶቹ ለመዳን እና እነሱ በትምህርት እዛ እንድደርስ ከፈለጉ ከእንደዚህ አይነት ሱሶች እንድርቅ ስለሚያስፈልግ ወደዚህኛው እንድመጣ እንደውም ያበረታቱኛል። ገብቶሃል። ምክንያቱም በሳምንት 3 ቀን ነው የምትሰራው፣ ሶስቱን ቀን ነው የሚፈቅዱ፣ ሌላውን ቀን ቤት ታጠናለህ ተብሎ ይታሰባል። ስለዚህ ቤተሰብ የተሻለ ነገር እንደውም የሚያገኘው ከኳሱ ይልቅ ይሄንኛው ነው።
ስለዚህ አልባሌ ቦታ ከሚውል ተብሎ ነው።
ማንም ሰው እንደዛ ነው የሚጀመረው።
ምን አይነት ልጅ ነበርክስ አንተ? በልጅነት ጸባይ አንጻር አስቸጋሪ የሚባሉ ነበርክ?
አስቸጋሪ አልባልም፣ ግን እንደዚህ መጋጨት ምናምን በትምህርት ደረጃ ያለ ነገር እንዲህ ራሴ አዎ፣ ብዙ ጊዜ በፊት ተማሪ እያለሁ።
ስፖርቱን ከጀመርክ በኋላ ወይስ?
ከመጀመሪያ በፊት አስቸግር ነበር። ማለት እንዲህ ከባድ አስቸጋሪ ሳይሆን ወይ ጓደኛ ትምህርት ቤት ከሆነ ሰው ጋር ሲጣላ ወይ ቤተሰብ ወንድም ምናምን ከሆነ ሰው ጋር ሲጣላ እንደሚሆነው በጣም እንደዚህ ሆኖ መጣ ከተባለ ኑ እንሂድ ብዬ አብሬ ነው የሚሄደው እንጂ የራሴ ነገር አልፈልግም።
ትደረባለህ።
ግን እንዲህ ሲነኩብኝ አልወድምና እኔንም face ማድረገው ዝም ብዬ ሄጄና እጋጭ ምናምን ምናምን ነበረ።
አንተ ነበርክ።
ግን martial art ከጀመርኩ በኋላ ግን martial art ገብተህም ራሱ የሆነ እንደዚህ አይነት ነገር ሲመጣ አሁን ብቁ ሆኜ እንደዚህ ያደርጋለሁ የሚል ነበረ ስሜት የሚኖርህ። ከገባበት በኋላ ግን ያለው የዲሲፕሊን ትምህርት፣ የሰው ልጅ ምን ያህል ስስ እንደሆነ፣ የሰው ልጅ በቀላሉ ሊሞት ሊጎዳ እንደሚችል ስታይ፣ ጉዳቱ ምን ምን ደረጃ ድረስ እንደሚያደርሰው ስታይ ስለ ሰው መጨነቅ ትጀምራለህ። ሰው ላይ እጅህን ማሳረፍ ወይ ከሰው ጋር ግጭቶች መፍጠር እየተጨነቅክ ትመጣለህ። ስለዚህ ለሰው ማሰብና ሰውን እንዳትጎዳ መጠንቀቅ ትጀምራለህ።
ቴኳንዶ ስትማር?
አዎ፣ martial art ኡ ላይ ስትገባ የዚህ አይነት ስሜቶች ነው እያሳደርክ የምትመጣውና ግጭቶችን እየቀነስክ ትመጣለህ።
አሁን ላይ እንግዲህ በወሬያችን መሀልም ራሱ ካስተዋልነው ቴኳንዶ ይባላል፣ ውሹም ይባላል፣ ከዛ ደግሞ martial art ይባላል። ስፖርቱ በዋነኝነት መጠሪያው አሁን martial art ምንድን ነው? ቴኳንዶ ምንድን ነው? ውሹ ምንድን ነው? ካራቴ ምንድን ነው? አንድ አይነት ናቸው?
Martial art
ቴኳንዶና martial art፣ ቴኳንዶና ውሹ እንደሚለያዩ በአብዛኛው ይታወቃል። ሌሎቹስ እያንዳንዱ ነገር ተያያዥነታቸውና ተቃርኗቸው ምንድን ነው?
አብዛኞቹ የባህል ስፖርቶች ናቸው። ውሹ የቻይና፣ ሁሉም የየሀገራቸው ነው። ቻይናዊያኖች የፈጠሩት art ነው። ውሹም ራሱ የተለያዩ department ኦች ይኖሩታል፣ የተለያዩ part ኦች ይኖሩታል። ስለዚህ የእነሱን part የውሹ ባለሙያዎች explain ያደርጉታል። Martial art ሲባል ግን የሁሉም art ኦች ስም ነው። ወታደራዊ እንቅስቃሴ ነበር፣ ለወታደሮች ነበር ድሮ የሚሰጠው martial art። ከዛ በኋላ ነው ወደ ሰው እየወረደ የመጣው። ድሮ በባህል ስፖርት ራሱ ወደ ኮሪያ ውስጥ ቴኳንዶ ራሱ እንቅስቃሴ በሚደረግበት ጊዜ ከባህል ስፖርት ባሻገር ከጠላት ራሳቸውን ለመከላከል ብለው ይጠቀሙበት የነበረው art ነው። እያደገ ሲመጣ እንደዚህ ወደ ውድድርነት ተቀይሮ በክለባት ደረጃ ሕግ ወጥቶለት፣ ደንብ ወጥቶለት፣ የ art level ወጥቶለት እንደዚህ አይነት ቅርጽ እየያዘ የመጣው። ሲጀመር ግን በባህላዊ እንቅስቃሴ ነው። እና የኛ የሰሜን ኮሪያ እና የደቡብ ኮሪያ አንድ ላይ ቴኳንዶ ይባል ነበረ። ከዛም በኋላ ግን ሲከፈሉ WTF እና international ተብሎ ሁሉም ግን በ martial art ስር ነው ያሉት። የጃፓኑም ስታዩ ካራቴ ነው። ካራቴም የራሳቸው የባህላቸው እንቅስቃሴ ነው። ካራቴም ብለው የፈጠሩት። አሁን ለምሳሌ እስራኤል ጋር ስትሄድ ክራቭ ማጋ የሚባል ነገር አለ። ክራቭ ማጋ የሚባል art አለ። የ martial art አንዱ part ነው። ክራቭ ማጋ ይባላል። More of self defense ነው። ራሳቸው አብዛኛውን እስራኤላውያኖች ነው የፈጠሩት ይሄን art። አብዛኛውን የፈጠሩበት ምክንያት ምንድን ነው መሰለ? እስራኤልም ሄጄ እድሉን አግኝቻለሁ። እዛ ገብቼ ባልሰለጥነውም እስካሁን ድረስ የመሰልጠን ህልሙ አለኝ። እዛም ግን ባልሰለጥነውም communicate አድርጌያቸዋለሁ። እና ይህን በጣም ይህን art ላይ ትኩረት አድርገው የሰሩበት ከሌሎቹ art ለየት አድርገው more of ከአረቦቹ ጋር ስለማይስማሙ፣ ብዙ ጊዜ በየመንገዱ ላይ ብዙ ግጭቶች ስላሉባቸው፣ በመልክ ስለማይለያዩ፣ ባስ ውስጥ ወይ የሆነ ሰው የተሰበሰበ ቦታ ምናምን እንደዚህ አይነት ግጭቶች ይመጣሉ። እና በ material ይሄ በጩቤዎች በምናምን በዱላዎች በጎራዴዎች በምናምን አይነት ነገር ያጠቋቸዋል። ስለዚህ ሰው በተሰበሰበበት መሀል ልንከላከለው ልንሰራው የምንችለው art የትኛው ነው? በይበልጥ ልንሰራው የምንችለው ሲያዩ effective የሚያደርጋቸውን ብዙ art ኦች አላገኙም። ብዙዎቹ battle ኦች አይተህ ከሆነ distance ኖሮ የሆነ እንቅስቃሴ ይፈልጋሉ። ይህንኛው ግን ከ material ጋር ብቻ የተያዘ ነው አብዛኛው እንቅስቃሴ። መያዝ አሁን ለምሳሌ ታክሲ ውስጥ ወይም እንደዚህ ካፌ እንደዚህ ቁጭ ብሎ ወይም ደግሞ ትራንስፖርት መኪና እየነዳ ሊሆን ይችላል፣ ወይ ሴቶች የሆነ ሱፐርማርኬት የሆነ ነገር እየተጠቀሙ በማንኛውም እንቅስቃሴ ላይ የሚፈጠሩ ችግሮች ላይ በምን አይነት ሜትር ቦርሳ ከያዘች በቦርሳዋ እንዴት አይነት ነው self defense ሰርታ ምናምን ሰውየውን አፍና መያዝ ያለባት፣ እንዴት ነው በዱላ ሲመጣ እንዴት አድርጋ ነው መጠቀም ያለባት።
ስለዚህ በመደበኛው የህይወት እንቅስቃሴ
በጣም በጣም እና ለእኛ ይሆነናል ብለው ያዘጋጁት art ነው። ለነሱ ይሄ ነው ሙሉ ብሎ ያዘጋጁት ነው። ሌሎችም ሀገራት እኮ ለራሳችን ሙሉ ነው ብሎ ነው ያዘጋጁት የራሳቸውን art እያሳደጉት እዚህ ያደረሱት። ልነግርህ የፈለግኩት የ art ልዩነቶቹን ያኛውንም ክራቭ ማጋን እስራኤሎች የፈጠሩት ነው የነሱ። ግን ሁሉም martial art ኦች ሁሉም art ኦች ሁሉም የራሳቸው ስም ቢኖራቸው martial art ተብሎ ይጠራሉ። በ martial arts ግን ምን አይነት martial art ነው የምትሰራው? ቴኳንዶ ነው የምሰራው፣ WTF ነው የምሰራው፣ ውሹ ነው የምሰራው፣ ካራቴ ነው የምሰራው፣ ጅዶ ነው የምሰራው እያለ ሁሉም የየራሱን art ይነግራል ማለት ነው።
የመጀመሪያ ዳንህን ያገኘኸው መቼ ነበር? የት ነበር?
በ World ቴኳንዶ በ color belt ደረጃ ጥሩ እንቅስቃሴ ያደርግ ነበር። እንዳልኩ በስሜት እንሰራ ስለነበረ ብዙ belt ኦች አላሰርኩም። ሰማያዊ belt እና ቀይ belt ብቻ ነው ያሰርኩት።
እንዴት?
የሚገባው ሰው የመጀመሪያው ሰው ነጭ belt ያስራል። ከዛም በኋላ ቢጫ belt፣ ከዛ አረንጓዴ belt፣ ከዛ ሰማያዊ belt፣ ከዛ orange ወይም ቡኒ ይባላል። ከዛ በኋላ red belt፣ ከዛ black belt ነው የሚደረሰው። ግን ክለብ ውስጥ በጣም ሰራ ስለነበረ እና በተጨማሪ እንደ ትምህርት ቤት by the way martial art ሲሰራ ብዙ ሰዎች የሚመስላቸው ዛሬ የሆነ ነገር ተምሮ ይሄዳል፣ next ፕሮግራም እስኪደርስ ጠብቆ ነው የሚሰራው። ትምህርት ቤት የተማርከውን ትምህርት፣ ዛሬ የተማርከውን maths ም ሆነ ምንም በቤት ሄደህ በዛ ፎርሙላ ደጋግመህ ሌላ ጥያቄዎች ካልሰራ፣ practice ካላረግ፣ በአንድ ፎርሙላ በአንድ አስተማሪው በአንድ በ example በሰጠህ ፈተና አትሰራም። ብዙ practice ይፈልጋል። ልክ እንደዛው እዛ የተማርከውን ነገር ቤት መለማመድ አለብህ። እኔ እዛ የምማረውን እስራኤል ነው የሚኖረው አንዱ ጓደኛ አብሮኝ ከኔ ጋር first dan ያገኘ፣ እንዳልኩ ከመነሻ ጀምሮ አብረን ይሰራ የነበረ ልጅ ነው። እዛ የሰራነውን ጫካ ውስጥ አካባቢያችን ጋር መገናኛ ጋር እንደምታውቀው አሁን ቤተመንግስት እየተሰራበት ያለው ጫካ እኛ ያደግንበት ጫካ ነው እና እዛ ወተን training በደንብ ነው የምንሰራው። Everyday እዛ የሰራነውን ደግመን እንሰራለን፣ እረፍት የለንም። እና ሰርተን ስንሄድ ሁል ጊዜ ተሻሽለን ነው የምንገኘው፣ ተለውጠን ብዙ ለውጦች እያመጣን ነው የምንሄደው እና ፈተናዎች ላይ በ double እየመታን ነው belt ኦችን ያደግነው በዛ ሰዓት።
ስለዚህ
ስለዚህ ጥሩ ውጤት እያመጣው ቶሎ ነው እዛ ጋር የደረስኩት የነበረው። ከዛም በኋላ ነው first dan ኤን ሲቾን ፓርክ የሚባል ኮሪያዊ ያለ እየመጣ ዳን የሚፈትን የነበረ። ከኮሪያ መጥቶ ዳን ሲፈትን ከኛ ክለብ ወደ 11 ልጆች ነበር ለፈተና የቀረብነው እና ከዛ ውስጥ ፈተና አልፌ ነው ዳኔ ይመጣልኝ።
የት ነበር የምትሰለጥነው?
ከኮሪያ። እንዳልኩ ቅድም እንደነገርኩ ሳውድ ይባል ነበር። ከዛ በኋላ ወንድሙና ደረጀ World ቴኳንዶ ክለብ ይባላል። ፍላሚንጎ አካባቢ ነበር ትምህርት ቤቱ። እንዳልኩ ኢትዮጵያ ውስጥ ብቻ ሳይሆን እኛ የኖርኩት አዲስ አበባ ነው እና አዲስ አበባ ውስጥ ብዙ ክለባት የሉም። በዛ ሰዓት አራትና አምስት ክለባት ነው ያሉት እንዳልኩና ሁሉም የተራራቀ ነው። እኔ ከመገናኛ እዛ እየተመላለስኩ ነው የሰሩት። አቅራቢያዬ ላይ ክለብ የለም። ምክንያቱም አስተማሪዎችን በዛ ሰዓት ብዙ የሉ፣ እነሱ ብቻ ነበሩ አስተማሪና ያን ያህል ርቀት እየተመላለስኩ ነበር የተማርኩት። ስለዚህ እዛ ተምሬ ነው first dan ኤን የሚያገኘሁት፣ በእነሱ ነው ያገኘሁት።
ምን ያህል አመት ፈጀብህ? እንዳልከኝ እንግዲህ ብዙ double መታልና።
አዎ፣ double መትቻለሁ። ግን እዛ በፊት እንዳልኩ ያኛው አስተማሪ ጫካ ውስጥና በ international ቴኳንዶ የሚያሰራኝ ነበር። Fitness level ኤ already መጥቶ ነበርና ቴክኒክ እና እንትን ነበር የሚቀረኝ፣ እነሱ ላይ ስለነበር በብዛት ለማስተካከል ሰራ የነበረው። እነዛ ነገሮችን ማወቅና መረዳት ስጀምር ነገሮች ሁሉ አቀለሉ። ከዛ በኋላ ቶሎ ቶሎ ሄድኩኝ። በአጠቃላይ 4 ዓመት 4 ዓመት ተኩል አካባቢ ፈጅቶብኛል።
አጭር ጊዜ ነው I think።
ለ first dan 4 ዓመት ተኩል ያኔ ፈጅቶብኛል።
መደበኛው ስንት ምን ያህል ይፈጃል?
5 ዓመት መስራት አለበት።
5 ዓመት አይደል?
አዎ።
7 ዓመት ምናምን ይባላል እና በአመት ውስጥ ግን ምን ያህል አሁን ለምሳሌ አንድ belt ለመቀየር ከአንዱ belt አሁን ለምሳሌ ነጭ ከነጭ ቢጫ፣ ነጭ በቢጫም ደግሞ የሚባል አለ መሀል ላይ፣ እነሱ አይነት belt ኦቹና ትርጉማቸውስ ምንድን ነው?
የኔ የኛ 5 ዓመት ነው።
እና ደግሞ ከዛም በኋላ ከአንዱ belt ወደ አንዱ belt ለመሻገርስ ምን ያህል time interval ያስፈልጋል በመሀል ላይ basic የሚባሉት?
አዎ፣ ምን አለ መሰለህ፣ belt በዋነኝነት ልብስ እንዳይወዛወዝ መያዝ ነው። ሁለተኛ ደግሞ የ belt ደረጃ ያለበት የእውቀት level ን የሚገልጽ ነው። Belt color ኦቹም ራሳቸው የየራሳቸው ትርጓሜ አላቸው። እንደየ art ኡ ይለያያሉ። ነገር ግን ነጭ በቢጫ ወይም ደግሞ አረንጓዴ በሰማያዊ ምናምን የሚሰጠው፣ አሁን ነጭ በቢጫ ተሰጠህ ማለት ቢጫ belt ን አላሟላም። ቢጫ belt ልታስር የምትችለው ሊሰራቸው የሚገቡ ነገሮችን በሙሉ አልሰራህም። ከነጭ belt ደግሞ የተሻለ ስራ እየሰራ ነው ያለው። ስለዚህ in between ነው ያለው። ስለዚህ ነጭ በቢጫ ታስርና የተወሰነ የጎደሉን ነገሮች ስታሟላ ወደ ቢጫ belt ትገባለህ ነው የመጀመሪያው እሳቤ። ሁለተኛ ደግሞ ነጭ በቢጫ መሆኑ ወይም አረንጓዴ በሰማያዊ መሆኑ ብቻ አይደለም። ነጭ በቢጫ ሆነ next አረንጓዴ ልትሆን ትችላለህ። ሙሉ ለሙሉ ያንን ችለህ የሚገባህን እዚህ ስራዎች ከሰራህ ያን አልፍ የስራ ውጤትህ ነው ያንተን level የሚገልጸው። ከአንዱ belt ወደ አንዱ belt 6 ወር እየጠበቅክ ነው የምትፈተነው። Exam በአመት ሁለት ጊዜ ይኖራል። በአመት ሁለት ጊዜ ይኖራል። በአመት ሁለት ጊዜ ሲኖር በየ6 ወሩ ፈተና ይኖርሃል ማለት ነው። ያንን ፈተና በብቃት የምታልፍ ከሆነ ወደሚቀጥለው belt እያደግክ ትሄዳለህ። Color belt ላይ ሲሆን ግን black belt level ላይ ስትደርስ ግን አመታት እየጠበቅክ ነው የምትፈተነው። አሁን ለምሳሌ እኔ ስድስተኛ ልፈተን ነው። ከአምስተኛ ወደ ስድስተኛ ለመሄድ 5 ዓመት መጠበቅ አለብኝ። 5 ዓመት እየሰራው ጠብቄ ነው። 5 ዓመት የፈለገ ችሎታዬም እዛ ደረጃ ላይ ቢደርስም ስድስተኛ ዳን ማግኘት አልችልም። Time ይፈጃል። ግዴታ መብሰል አለብህ። በዛ ነገር ውስጥ ስትቆይ ነው የምትበስልበት። ማወቅ በራሱ በቂ አይደለም፣ መብሰልንም ስለሚጠይቅ ማለት ነው።
ከእድሜ ጋርም ይያያዛል ማለት ነው።
ከእድሜ ጋርም ከልምዱም እየመጣ ይመጣል። ስለዚህ ያን ያህል አሁን ከስድስተኛ ዳን ወደ ሰባተኛ ዳን 6 ዓመት የመጠበቅ ግዴታ አለብኝ ማለት ነው። ስለዚህ 6 ዓመት ሙሉ ሳስተምር ብዙ ሰዎች ከቢጫ belt ከነጭ belt ተነስተው ዳን ውስጥ ገብተዋል። እኔ እዛው ቆሜ እየጠበቅኳቸው ማለት ነው። ግን ያው ቁጥሩ መቀራረቡ ሳይሆን በመሀሉ ያለው ጊዜ የወሰደብን ነገር የአንተን ብስለትና የእውቀት level ህ የሚያሳይ ነውና ልዩነታቸው ሰፊ ነው በቁጥር level ሳይሆን።
በእነዚህ time ኦች ውስጥ ይህን ያህል ጊዜ የሆነ ስራ መስራት አለብህ፣ በዛ በተማርከው ነገር ላይ ይህን ያህል ነገር ማድረግ አለብህ፣ ማገልገል አለብህ፣ ማሰልጠን አለብህ፣ መወዳደር አለብህ የሚባልስ ነገር አለ?
እንደሱ ሳይሆን ዳኖች ከአምስተኛ ዳን ከዛ በላይ ምናምን ሲሆኑ የምትሰራቸው ጥናታዊ ጽሁፎች አሉ አብረው ከዳኑ ጋር። እድሜ በጣም ከፍ ባለ ቁጥር ሁል ጊዜ የመተጣጠፍና የመገጣጠሚያዎች ነገሮች እየቀነሱ መምጣታቸው ይታወቃል። የሰው ልጅ እንደተፈጥሮ ግን basically መስራት አለብህ፣ በዛ ደረጃ የሚባለውን ስራ የተቀመጡትን መስራት አለብህ። Strength ህም መኖር አለበት። እንደ ትንንሽ ልጆች መሽከርከር ላይ በዛ ላታበዛ ትችላለህ። ግን basically በዛ belt level የሚሰሩ ስራዎችን በጠቅላላ መስራት መቻል አለብህ። ሌላው ምንድነው መሰለ፣ sparring ምናምን ነገር ሳይሆን አንተ አስተምረህ ምን ያህል ለውጣ፣ ምን ያህል ዳን አስፈትኗል፣ ምን ያህል ማለት ምን ያህል ስፖርቱን አስፋፍቷል፣ black belt ኦችን ምን ያህል አድርሷል፣ ለስፖርቱ ምን አስተዋጽኦ አድርጓል፣ ለስፖርቱ ያደረገው አስተዋጽኦ ብዛት እየታየም level ህ እያደገ አብሮ ይሄዳል። ስለዚህ እንደዚህ አይነት ነገሮች፣ ሁለተኛ ደግሞ ጥናቶች ማቅረብ፣ በስፖርቱ ላይ ያሉ እንቅስቃሴዎች ላይ ጥናት ማቅረብ አለብህ። ጥናታዊ ጽሁፍ art ኡ ላይ ካሉት ውስጥ የተወሰኑትን እንቅስቃሴዎች ወስደህ ጥናት ልትሰራ ትችላለህ። እንደ አንድ block ቢኖር ይሄ block በዚህን ያህል angle በዚህን ያህል power ሊወጣ የሚችለው ሰውነቴ በዚህ ዲግሪ ሲሆን፣ አዟዟሪ በዚህ ዲግሪ ሲሆን፣ የእጄ power አወጣት ከላይ ወደ ታች ሲሆን፣ ከታች ወደ ላይ ሲሆን፣ ከጎን ወደ ጎን ሲሆን፣ እንዲህ እንዲህ እያልክ የጡንቻ አቀማመጤ ይሄ ጡንቻ አቀማመጥ በዚህ angle ሲሆን የዚህን ያህል power ይኖረዋል፣ እንዲህ ሲሆን አቅሙ እየቀነሰ ይመጣል ምናምን የሚለውን አጥንተህ ሙሉ በአንድ እጅ ላይ የሚሰራውን የአንድ እንቅስቃሴ እንኳን ብዙ ጽሁፍ ይወጣዋል። ከ anatomy ንም የሚከተል ነገር ነው። ከዛ በኋላ ደግሞ በስፖርቱ ላይ ያለ ብስለትን የሚከተል ነው። እነዚህን ነገሮች ጥናት ሰርተህ ያንን ጥናታዊ ጽሁፍ ታቀርባለህ። Practically ም ከተፈተንክ በኋላ theoretically እነዚህ አይነት ነገሮች ጥናት ታዘጋጃለህ። እነዛ ጥናቶች ናቸው እኮ እየተሰበሰቡ ዓለም ላይ እኛ ድሮ ተማሪ እያለን ጀምሮ ይሰሩ የነበሩ የ art ኡ እንቅስቃሴዎች totally ተቀይረው ሌላ art ሆኗል አሁን ማለት ትችላለህ። ድሮ ከዚህ ጋር ይወጣ የነበረው ወደዚህ ይወጣል። ከዚህ ድሮ እዚህ ጋር ይወጣ የነበረው ወደዚህ ይመጣል። ከዛ angle ኡ በዚህ የነበረው ወደዚህ ይሆናል። እነዚህ ነገሮች ሁላ ጥናት የተደረጉ የፓወሩ፣ የስፒዱ፣ የእንቅስቃሴው ነገር ይሄን የተሻለ ሆኖ የተገኘው ጥናቱ ይሄን ያሳያል እየተባለ modify የሚደረጉ ነገሮች ናቸው። ስለዚህ እንዳንተ አይነት ዳን ትልልቅ ደረጃ ሲደርስ ጥናት እያቀረበ ያ ጥናት እየታየ ስፖርትህን ሊደግፍ የሚችል ነገር እውነት ነው ወይ ባለሙያዎችም ካዩት እና ከዛ በኋላ evaluate የተደረገ ለስፖርት አስተዋጽኦ የምታደርገው ነገር ነው። ስለዚህ በዚህ level ነው እያደግክም የምትሄደው።
ስለዚህ ስፖርቱም okay በቃ እዚህ ጋር አብቅቷል፣ ከዚህ በኋላ መሻሻል አይችልም አይባልም። ሁሌ አዳዲስ ጥናቶች ከመጡ፣ የሚያሳምን ነገር ከመጣ ተቀባይነት ይኖረዋል።
ሁሌ እያደገ ይሄዳል።
መልካም።
ዓለም ላይም እንደዛም ነው ያለው። ስፖርታችን ውድድሩ በባህሪው ምን አለ መሰለ፣ ድሮ የነበረው ህግ አይደለም አሁን። ድሮ በጣም material ኦች አንጠቀም፣ ይሄ electronic material ኦች የሉንም። Fight ኡ በጣም ፈጣን ነው፣ በጣም ጉልበት ይጠይቃል፣ በጣም ብዙ እንቅስቃሴ አለው እና በጣም ሳቢ ነበር። በዛ ሰዓት በጣም ዱላዎች ምናምን ይፈጥናሉ። ብዙ ዱላ መተህ አንድ ሁለት ነጥብ ሊሆን ይችላል የሚሰጥህ ከመፍጠኑና የዱላው የ power መጠንን ዳኛው በገመተውን level ስለሚሰጥ ያ ነገር ለዳኞች ወገንተኝነትን ዓለም ላይ እየፈጠረ መጣ። ተወዳዳሪዎችም ውጤታቸው ይሄ ማሸነፍ እያለበት ያ ማሸነፍ እየሆነ መጣ። ስለዚህ ኦሎምፒክ ላይ ለመሳተፍ በምንዘጋጅበት ሰዓት እንደዚህ አይነት ነገሮች መኖር የለባቸው። ስለዚህ ወደ ምን እየተስተካከለ መጣ? እዛው ጥናት እየተደረገ ለምን ኤሌክትሮኒክስ material ኦች ለምን አንጠቀም? እነዚህን material ኦች ስንጠቀም የዳኛን ወገንተኝነት እየቀነሰ ማሽኑ በራሱ sense እያደረገ የመታኸውን ቦታ ህጉ የሚፈቅድልህ ቦታ ላይ sensor ኡ ተገጥሞ በምትመታበት level system ራሱ እየመዘገበ ውጤትህን ለምን አይለይም? ዳኛው መሀል ላይ ያለውን movement ብቻ ለምን አይቆጣጠርም?
መስመር ላይ ለምን ረዳቶች አድርገንለት sensor ኡ በራሱ ተዞሮ የሚመቱ kick ኦችን መዞሩን አያውቀውም። ስለዚህ እነሱ confirm እንዲያደርጉ ዙር ነው ብለው ሲነግሩት የዙር ነጥብ እንዲሰጥ ለምን አናደርግም የሚባል ጥናት አመጡ። ያ ነገር ተቀባይነት አገኘ። ወደ sensor ተቀየረ ውድድራችን። አሁን ዘመናዊ sensor የሚጠቀመው የኛ art ብቻ ነው።
Sensor ማለት?
Protector ኡ እዚህ ላይ መከላከያ የምትለብሰው fight ልታደርግ ስትገባ electronics protector ነው። በፊት normal protector ነበር። አሁን electronics protector ነው። ስለዚህ እግርህ ላይ በሚደረገው ካልሲ እና እዚህ ላይ ያለው የኤሌክትሪክ system ሲነካካ ነጥብ ይሰጣል። እዚህ ላይ ብትመታው አይሰጥህም ማለት ነው። ስለዚህ የተፈቀዱልህ ቦታዎች አሉ። የውድድር ስፖርት ስለሆነ የኛ እንድትመታ የተፈቀደ ለውድድር ሲሆን እንድትመታ የተፈቀደልህ ቦታዎች አሉ። እነዛም ቦታዎች ላይ ስትነካ ብቻ ነው ነጥቡ የሚጻፍልህ። ስለዚህ ማሽኑ ወገንተኝነትን ትቶ የሰራውን ሰው ብቻ ራሱ ይመዘግባል፣ ካልመታ ስለማይጽፍ።
ስለዚህ ዓለም አቀፍ ውድድሮች ላይ የምናያቸው እዚህ ጋር አሁን ለምሳሌ ሄልሜት የሚባለው ከሄልሜቱ ጋር እዚህ ጋር እና እዚህ ጋር ተመሳሳይ color ያላቸው ነገሮች ይደረጋሉ። ስለዚህ ይሄ ወገብ ላይ ያለው ነገር በምክንያት ነው ማለት ነው። ነጥብ ለማስቆጠር ነው የሚደረገው።
ትክክል። ይሄኛውም የኛ ጭንቅላቱ ላይ ያለው ማሽን አለው፣ sensor አለው። እዚህ ላይም ስትመታው የመታበት level አለ። ጭንቅላት ላይ accuracy ይፈልጋል። ቀጣይ power ነው የሚያየው። ሆድ ላይ ደግሞ ያለው መጀመሪያ power ነው፣ ከዛ accuracy ነው የሚያየው። ስለዚህ እያንዳንዱ በኪሎ category ስለሆነ የምትወዳደረው ቴኳንዶ ላይ በ senior level ላይ አሁን ከ50 እስከ 54 ያሉ ኪሎ ተወዳዳሪዎች ሲወዳደሩ ሊመቱ የሚገባው 17 power ከሆነ 17 power ካልመታው አይጽፍም ማሽኑ። ስለዚህ የ power መጠንህንም ለክቶ ነው ውጤት የሚሰጥህ ማለት ነው። ስለዚህ ምን ሆነ ማለት ነው? ልጁ ቴክኒክና ታክቲኩን በሚገባ ካልተጠቀመ ይችን ቦታ ማግኘት አይችልም። ስለዚህ ተሸናፊ ይሆናል። ዳኛም ለዛኛው ለዚህኛው ሊሰጥ አይችልም፣ ያልሰራውን ሊሰጠው ስለማይችል system ኡ እዛው ላይ screen ላይ ስለሚያሳይ ማለት ነው። ስለዚህ ምን ሆነ? ይሄን protector WTF ላይ ተጠንቶ ሲመጣ አሰልጣኞች ራሳቸውን ቀየሩ። ድሮ ይጫወቱት የነበረውን የ fight technique፣ ቅድም ያነሳውልህን ያንን የ fight technique ለምን እንደዚህ ስደበድበው ነጥቡ አይወጣም? ስለዚህ ራሴን ሸፍኜ ለምን በዚህ አይነት ቴክኒክ ብጠቀም ውጤታማ ሆናለሁ የሚል አዲስ ቴክኒክ አሰልጣኙ ይዞ መጣ። ነጥቡን ሜዳ ላይ ስገባ ልታሸንፍ የምትችልበትን method ይዘህ ስለምትሄድ ቴክኒኩን ቀየሩት። ቴክኒኩ ሲቀየር ደግሞ መልሶ ምን ይቀየራል? ህግ ይቀየራል። ቴክኒኩ ሲቀየር ፍጥነቱ ይቀንስብህና ቴክኒክና ታክቲክ ይበዛል። በዛን ሰዓት ደግሞ ምን እየሆነ ይመጣል? More speed ኡ እየቀነሰ በጣም ሲሯራጡ ሰዎች ይዝናናሉ አይደል? እግር ኳስ እንኳን ስታየው በጣም የፈጠነ counter attack ምናምን ሲኖሩ ሰው ይዝናናል። የቆመ ኳስ እዚህኛው ላይም passive የሆኑና ከዛ active የሚሆኑት ከዛ ሲሆን ኦሎምፒክ ላይ ደግሞ ማዝናናት አለበት ስፖርቱ። ስለዚህ በ sensor ኡ ምክንያት ተጫዋቾቹ style ኣቸውን ቀይረው መጡባቸው፣ ቴክኒኩን update ሆነባቸው ሌላ። ስለዚህ ደግሞ ወዲያው WTF ደግሞ ምን ያመጣል? Rule ያመጣል። ይህን ያህል ሰከንድ passive የሆነ ከ3 ሰከንድ በላይ የቆመ ነጥብ ይቀነስበታል። ስለዚህ ቶሎ ቶሎ kick execute እንዲያደርግ ይደረጋል። ስለዚህ አሰልጣኙ የሆነ ቴክኒክ ይዞ ሲመጣ ህጉ ደግሞ የሆነ ነገር ይቀይርብህና ሁል ጊዜ ያንን ለመምሰል እየተፎካከርክ ትሄዳለህ። ስለዚህ ስፖርቱ ሁል ጊዜ update እያደረግ እየተቀያየረ የሚሄድ ስፖርት የሆነ ማለት ነው። በዚህ መልኩ ነው ቶሎ ቶሎ update እየሆነ የሚሄደው።
ይሄ ታዲያ አሁን ዘመናዊ መሳሪያዎች መኖራቸው፣ እዚህ ጋር ወገብ ላይ ማሽኖቹ ቁጥር ውጤት መግለጻቸው ምናምን ዳኞችን ከውድድሩ አያገልም? የዳኞች role ምንድን ነው የሚሆነው በውድድሮች ላይ?
ህጉ ራሱ አለ። አሁን በዳኝነት level ላይ አሁን ለምሳሌ በ sparring ኡ ላይ፣ በ fight ኡ ላይ የራሱ article ኦች አሉት። የዳኝነት ብዙ article ኦች አሉት። እዛ ዳኝነት ላይ ስታየው ምን አለ መሰለ፣ ነጥቡን ይሰጥሃል፣ ነጥቡን ትሰራለህ። ነጥቡን የሰራኸው ግን በአግባብ በሆነ አመታት ነው ወይ፣ በአግባብ በሆነ እንቅስቃሴ ነው ወይ፣ ጥፋቶች አጥፍተህ ነው ወይ የሰራኸው፣ ከህጉ ውጭ የሆነ ነው ወይ የሰራኸው የሚለውን ነገር የመሀል ዳኛው ነው የሚቆጣጠረው። ጨዋታዎቹን የሚያስጀምረው ዳኛው ነው። የጨዋታውን ውበት ሊያመጣውም የሚችለው ሊያጠፋውም የሚችለው፣ የልጆቹ ችሎታ እንዲወጣም እንዳይወጣም የሚያደርገው ዳኛ ስለሆነ፣ ምክንያቱም በየመሃሉ ያስቆማል፣ በየመሃሉ ያስቀጥላል። ቦክስ ላይ እንደምታውቀው ቴኳንዶ ላይም እንደዛው ነው። መሀል ያስቆማል፣ ያስቀጥላል። Plus ደግሞ የተፈቀዱ ቴክኒኮች አሉ፣ ያልተፈቀዱ ቴክኒኮች አሉ። በጉልበቴ መምታት ላልችል እችላለሁ። ምችለው ከቁርጭምጭሚቴ በታች ባለው መምቻ ነው። ስለዚህ ከዛ በታች ባለው ቴክኒክ ምታ ተብለህ በዚህ ብትመታ መሀል ዳኛው ስራው ምንድን ነው? መቅጣትና ነጥብ ወደዚህኛው እንዲዞር ማድረግ፣ ከአቅም በላይ ከሆነ ተሸናፊ እስከ ማድረግ ድረስ መድረስ። ሁለተኛ special kick ኦች፣ በዙር kick ኦች፣ በመሽከርከር፣ በ acrobatic በሆኑ እንቅስቃሴዎች የሚፈጠሩ ውጤት ነጥቦችን ማሽኑ የሚያውቀው ሁለት ኤሌክትሪክ ነገሮች መነካካታቸውን ነው እንጂ በምን አይነት መልኩ እግሩ ተሽከርክሮ እንደመጣ አያውቅም። ብቻ ማረፉን ነው የሚያውቀው። ስለዚህ ዳኛው ምን ያደርጋል? ይሄንን በዙር kick ነው የመታ ብሎ ምልክት ሲሰጠው ነው ጨምሮ ዙር kick ስለሆነ performance ኡ ከፍ ያለ ይሰጠውና ይሞላል። ስለዚህ ዳኛው ይሄን ሁላ ነው የሚከታተለው።
ህጉን እንዳለ ተከትሎ። ሁለተኛ ደግሞ በአሰልጣኙ የሚያቀርቧቸውን ጥያቄዎች፣ በውድድሩ ላይ ያላቸውን complain ተቀብሎ ማጽደቅ፣ መጣል የሚሰራው ሁላ ዳኛው ነው። ሰፊ ስራ ነው ያለበት። ዳኛ ከሌለ ውድድር የለም ሲጀመር። ሁለተኛ ደግሞ ዳኛው ነው የውድድሩን ጣዕም ሊያመጣ የሚችለው። ያለ ዳኛው ማሽኑ ራሱ ዜሮ ነው። Even ማሽኑ ላይ ትክክለኛውን እንቅስቃሴ እንድትሰራ ዳኛው አስተዋጽኦ ማድረግ አለበት። አለበለዚያ የእሱ የሚያጫውተው የሚጠቀምበት method wrong በሆነ መልኩ ከሆነ ስፖርቱን ሊያሳድግ የሚችል ብቃት ያለውን ልጅ እንድታጣ ያደርጋል።
ስለዚህ ማሽኑ ዋነኛ ተግባሩም ዳኛውን ማገዝ ነው።
ማገዝ ነው እና ወገንተኝነትን ለመቀነስ መሞከር፣ ማጥፋት ባይችልም መሞከር።
Okay። ያው እግር ኳሱ ላይም አሁን በሁላችንም እንግዲህ ቅርብ የሆነው ለእግር ኳሱ ነውና እግር ኳሱ ላይ VAR ምናምን እንደሚባሉት አይነት ዘመናዊ መሳሪያዎች እንደነዛ ነው ማለት ነው የተተገበረው።
ከእግር ኳሱ ቀድመን እኛ ጋር VAR አለ። VAR አንለውም፣ review jury እንላለን። የሚመለከተውን ሰውዬ video replay እንለዋለን እኛ ቃሉን፣ ግን VAR አንለውም። ከኛ በኋላ ነው እነሱ VAR የመጣው። እኛ ረጅም ዓመት ተጠቅመንበታል። እኛ ጋር አሁን እየተጫወቱ የሆነ አንድ scenario ይከሰታል። በዛ scenario ላይ ዳኛውም ከተጠራጠረ፣ ከመቅጣቱ ወይም ህግን ከመወሰኑ በፊት ከተጠራጠረ፣ ወይም ደግሞ አሰልጣኙ ጥፋት ተፈጽሞብኛል፣ የጠፋው ጥፋት ትክክል አይደለም ብሎ መጠየቅ ከፈለገ እና complain card ኡን ካመጣ ፊት ለፊት የተቀመጠው እያንዳንዱ ውድድር በአምስት side መቀረጽ አለበት። ከላይ፣ ከግራ፣ በአራቱ side እና ከላይ መቀረጽ አለበት። ከነዚህ ካሜራዎች ውስጥ ታይቶ፣ ቪዲዮ ታይቶ፣ እዛው ላይ pause ተደርጎ game ኡ ወደኋላ ቪዲዮ ታይቶ ጥፋቱ በምን አይነት መልኩ ልክ VAR ላይ ኳስ ላይ እንደምታየው ወደኋላ ወደፊት ተደርጎ ጥፋተኛው ማን ነው፣ ትክክልስ ትክክል አይደለም የሚለው ታይቶ ውሳኔ እንዲወሰን ይደረጋል። ይሄ ቀድሞ እኛ የምንጠቀምበት ነው። ከ sensor ኡ ጋር አብሮ የመጣ ነው። በኳሱ VAR የሚባለው ነገር እኛ ጋር ነው ቀድሞ የምንጠቀምበት። እንደውም ከኛ አይተው ሊሆን ይችላል። ኦሎምፒኩ ላይ ምኑ ላይ ስንጠቀምበት ሲታይ ወደዚህኛው ያመጡትም ለእኛም ያገለግላል ብሎ ሊሆን ይችላል።
ይሄ የቴኳንዶ ስፖርት ውድድሮች በየጊዜው በየወቅቱ ይከናወናሉ። የውድድሮቹ ህግጋቶች ምን ይመስላሉ? ምን ምን ህግ አለው? አንድ ተወዳዳሪ ምን ማሟላት አለበት ለመወዳደር እና ደግሞ ውድድር ውስጥ እስከገባ ምን ያህል ሰዓት ነው ውድድሩ? በውድድር ውስጥ ምን አይነት ምን አይነት ህግ ማሟላት አለበት? ያለው አጠቃላይ ሁኔታ ምን ይመስላል?